እንደ በፊቱ ናችሁ vibe መመለስ፣ የበፊቱን ደስታ፣ የበፊቱን ሳቅ ነው የምፈልገው፣ ሁላችንም የምንፈልገውና አንኳኩቼ ሀይሚ አለች ወይስ ወደ ሄዳለች?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም ሀይሚ ቅመሟን ብሩኬን እና ጆን ይዤላችሁ መጥቻለሁ ማለት ነው። ከፊት ላይ ጨረፍ አድርጌ እያስገባሁላችሁ እንግዲህ ጆን ለብሩኬ ደውሎ ብዙ ነገሮችን እንደጠየቀው ብሩኬም ደግሞ እንግዲህ በሀይሚ ዙሪያ መልስ ሰጥቶታል። ሀይሚም በእኔ ላይ ተስፋ እንደቆረጠች ነው ያመንኩት። ስለዚህ የሚሆን ነገር አይደለም እያለ ብዙ ነገሮችን ብሎታል። እንዲሁም ደግሞ ጆን ሀይሚ ቤት ድረስ በመሄድ የሀይሚን ቡታጅራ መሄድ አረጋግጧል ማለት ነው። እንግዲህ በቀደም በሰራሁት ቪዲዮ ጆን ሊያስታርቃቸው ቃል ገብቷል። በ live ላይ ብዙዎች በ comment እያለቀሱ ሲያስቸግሩት 400 ምናምን ሰው ትቶ ነው የወጣው ጆን ማለት ነው። ምክንያቱም ከመጨነቁ የተነሳ እንደገና ደግሞ ጆን ታውቁታላችሁ፣ አይምሮ በቃ ጭንቀት አይችልም። ልጅም ሆኖ ግን ብዙ ነገር ማሰብ የሚችል ልጅ ነው እና እንግዲህ አስታራቂ የሚል ፕሮግራም አለው ታውቃላችሁ። በዛ ፕሮግራሙ ከነሱ ጀምር፣ እባክህን አስታርቅልን፣ እባክህን ከነሱ ጎን ሁንልን። ብቻ comment ኡ ሙሉ በሙሉ ለቅሶ ነበረ፣ የለቅሶ ፖስቸር ነበረ እንዳለ የሚላከው ማለት ነው። እና በቃ እሱ ምንም መልስ ሲያጣ በቃ ብሎ እኔ እናንተ የምትፈልጉትን ነገር ሳላደርግ አልመጣም ብሎ ቃል ገብቶ live ን ዘግቶ ወጣ ማለት ነው። እኔ ግን ይሄን ስላችሁ ውሸት ነው ውሸት ነው ብላችሁ የጻፋችሁ ልጆች አላችሁ። ግን ጆን እንግዲህ ቃሉን አያጥፍም። በነገራችን ላይ ጎበዝ ልጅ ነው። ከዚህ በፊትም እንግዲህ አስታራቂ ብሎ ፕሮግራሜ እንዲቀጥል ብዙ የጎደሉብኝ ነገሮች አሉ፣ በቅርቡ መለሳለሁ ብሎ ነበረ። በዚህ አጋጣሚ ከወዳጅ ዘመን፣ ከጓደኛ፣ ከቤተሰብ የተጣላችሁ ካላችሁ እንግዲህ ጆን አስታራቂ በሚለው ፕሮግራሙ እየተገኛችሁ መታረቅ፣ ይቅርታ መጠየቅ ትችላላችሁ ማለት ነው። ጆንን በደንብ ልናበረታታው ይገባል። ጥሩ ነገሮችን ይዞ ነው የሚመጣው። በነገራችን ላይ እግዚአብሔር ፈቅዶ የኔም ቻናል ቢያድግ እኔም የራሴ የሚለው ነገር አለኝ። በነገራችን ላይ ዩቲዩብ ስንከፍት እድሜ ልካችንን ወሬ ልንሰራበት፣ እድሜ ልካችንን ስለ ሰው ልናወራበት አይደለም፣ መሆንም የለበትም። ሁሉም የራሱ idea፣ ሁሉም የራሱ ሀሳብ ይዞ ነው የሚመጣው ሲመጣ ማለት ነው። ግን ደግሞ በነገሮች አለመመቻቸት፣ በነገሮች አለመስተካከል ያው ለጊዜው idea ብለን ያሰብነውን ነገር እናመጣለን። ምክንያቱም መዳም ቤት ሆነ ምንም ነገር መስራት የማንችል ልጆች ከዚህ ውጭ መስራት አንችልም። ስለዚህ ለዚህም ይቅርታ እንጠይቃለን። የራሳችሁን ስራ ስሩ ለምትሉ ልጆች አንድ ቀን እግዚአብሔር ፈቅዶ የራሳችንን ስራ እስከምንሰራ ድረስ ታገሱን፣ ጠብቁን በትዕግስት ለማለት እወዳለሁኝ። ስለዚህ ጆንን እናበረታታው እያልኩኝ እንግዲህ በቪዲዮ ላይ እንትን እንዳለው ቡታጅራ ድረስም ሄጄ ቢሆን እነሱን ሳላስታርቅ አርፌ አልቀመጥም ብሏል ማለት ነው ጆን። ተስፋ እናደርጋለን። ጆን ደግሞ ያደርገዋል አምናለሁ። ከፍፄ ጋር ተረዳድታችሁ ተጋግዛችሁ ይሄንን ነገር በቅርቡ በቅርቡ በቃ ለማንኛውም እኔ ለበዓል ትልቅ surprise እጠብቃለሁኝ። እንዴ መቼ ነው በዓል ግን? ከነገ ወዲያ። አይ ኧረ ይደብራል፣ የምር ይደብራል። በዓልን እንደተኳረፋችሁ ከዋላችሁ የምር እኔ በቃ በጣም ነው የሚደብረኝ። ሁላችንም በጣም ነው የሚደብረን። ስለዚህ እኛ በጭቅጭቅ እንድታሳልፉ አንፈልግም፣ እንዲደብረን አንፈልግም በዓልን። ስለዚህ ለጥ ገጥ ብላችሁ ታረቁ፣ ተስማምታችሁ ወደ ቀድሞ ማንነታችሁ ተመለሱ። ልክ ፍፄ እንዳለው ማለት ነው። ለማንኛውም ጆዬ ቃልህን ስለጠበክ የምችለውን ነገር ጥረት እያደረግክ ስለሆነ ከልብ እናመሰግናለን። ምክንያቱም ያው ሲታረቁም ደስታቸውንን በጋራ እንገልጻለን። ነገር ግን ፍፄና ጆንን ሳላደንቅ ማለፍ አልፈልግም። ብዙዎች ችላ ያሉትን ነገር፣ ብዙዎች ዝም ያሉትን ነገር ያው እነሱ ቁም ነገር ብሎ ስለያዙት በጣም ደስ ብሎኛል። ከልብ እናመሰግናለን። ቪዲዮ like፣ subscribe አድርጉ። አዲስ ነገር ሲኖርም መለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።